ሬቲዮ ሚዲያ በጥር 21 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትር አብይ ጀርመን እያደረገች ስላለው ድጋፍ አድናቆታቸውን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጀርመን ለኢትዮጵያ እያደረገች ስላለው የቆየና ቀጣይነት ያለው የቴክኒክና የሙያ ድጋፍ አድናቆታቸውን ገልጸዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉብኝት እያደረጉ ካሉት የጀርመን ፌዴራል ሪፐብሊክ ፕሬዝዳንት ፍራንክ ዋልተር ስታይንማየር ጋር ትላንት በጽህፈት ቤታቸው ተወያይተዋል። በዚህ ወቅትም ጠቅላይ ሚኒስትሩ የጀርመን መንግስት ለኢትዮጵያ እያደረገ ያለውን ቴክኒካዊና ሙያዊ ድጋፍ አድንቀዋል። በአሁኑ ወቅት በኢትዮጵያ ለተመዘገበው ስኬት ግለሰቦች፣ ሀሳቦችና ተቋማት ዋና ዋና መሰረቶች መሆናቸውን ለጀርመኑ ፕሬዝደንት አብራርተውላቸዋል። ፕሬዝደንት ፍራንክ ዋልተር ስታይንማየር በበኩላቸው የኢትዮ ጀርመን ግንኙነት ለውጥን ወደ መደገፍ ትብብር ከፍ ማለቱን ገልጸዋል። በቀጣይ እርሳቸውና መንግስታቸው ይህንኑ የትብብር ግንኙነት ለማጠናከር እንደሚሰሩ ለዶክተር አብይ አረጋግጠውላቸዋል። ፕሬዝደንቱ በኢትዮጵያ የ4 ቀናት የሥራ ጉብኝት ለማድረግ ከትላንት በስቲያ ማምሻውን ነው አዲስ አበባ የገቡት። የኢትዮጵያና ጀርመን የልማት ትብብር ከ50 ዓመታት በላይ የዘለቀ ታሪክ ያለው ሲሆን ጀርመን በኢትዮጵያ ለመጀመሪያ ደረጃ ትምህርት፣ ለቴክኒክና ሙያ ስልጠና እንዲሁም ለግብርና ዘርፍ ልማት ድጋፍ ስታደርግ ቆይታለች። ፕሬዝደንቱ በጉብኝታቸው ከኢትዮጵያ ከፍተኛ የመንግስት ባለስልጣናት ጋር ከሚያደርጉት ውይይት በተጨማሪ በጀርመን የልማት ትብብር የሚሰሩ ፕሮጀክቶችን ይጎበኛሉ ተብሎ ይጠበቃል። ኢትዮጵያና ጀርመን በከፍተኛ ባለስልጣናት ደረጃ በተደጋጋሚ ጉብኝቶችን በማድረግ ላይ ሲሆኑ ባለፉት 6 ወራት ብቻ ሁለት የጀርመን ሚኒስትሮች ኢትዮጵያን መጎብኘታቸው ይታወሳል። ፕሬዝደንት ፍራንክ ዋልተር ስታይንማየር እንደ አውሮፓውያን አቆጣጠር 2017 ወደ ፕሬዝደንትነት ከመምጣታቸው በፊት ለ7 ዓመታት የአገሪቱ የውጭ ጉዳይ ሚኒስትር ሆነው አገልግለዋል። በአውሮፓውያን 2014 ኢትዮጵያን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጥቅምት ወር 2011 ዓ.ም ጀርመንን መጎብኘታቸው ይታወሳል ሲል የኢትዮጵያ ዜና አገልግሎት ዘግቧል።